ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ በተወዳጁና በልብ አንጠልጣዩ በኖላዊ ድራማ በክፍል 88 መተናል ማለት ነው። በባለፈው ክፍል እንግዲህ እንዳየነውና እንደተመለከትነው እርግብ እንግዲህ ቤቱን ጥላ ልትወጣ ስትል እንግዲህ ገንዘብ እንደሚያስፈልጋትና አንዳንድ ነገሮችን እያየች በነበረበት ሰዓት እንዲሁም እንግዲህ ሻንጣዋን ሸክፍ አርጋ ልትወጣ ስትል ነበር ወይዘሮ ሚላት ያገኘቻት። ወይዘሮ ሚላትም እንግዲህ ጉሮሯን እንቅ አርጋ እንዴት የልጅን ታሪክ ትሰርቂያለሽ? እንዴት ትጫወችብኛለሽ? አንቺ ሌባ ብላ እንግዲህ ጉሮሯዋን አንቃ እንደያዘቻት ከኋላ እንግዲህ በጠርሙስ ነበረ ጨካኟና የጓደኛ ምቀኛይቱ ባዩሽ እንግዲህ ወይዘሮ ሚላትን መታት። እንግዲህ ያው ራሷን ስታ ወርቃ በደም ተጨማልቃ ተመልክተናታል ማለት ነው። እርግብና ወይዘሮ ባዩሽ እንግዲህ ተሰውረዋል። እናም እንግዲህ በጣም በሚያሳዝን ሁኔታ ደስታቸውን ለማጣጣም እንግዲህ አቶ መስፍን ከነ ልጆቹ ወደ ቤት ነበረ የመጡት ማለት ነው። ሲመጡ ግን ያው እንደጠበቁት ሆኖ ምንም ያገኙት ነገር የለም ማለት ነው። በጣም በሚያሳዝን ሁኔታ እማዬ ግን የት ሄዳ ነው እየተባባሉ ያው ክላሷን የምትሆነው የት ልትሆን ትችላለች በማለት ነበር እንግዲህ አቶ መስፍን ሲናገር የነበረው። ድንብላልም እንግዲህ ምግብ ለመስራት ወደ kitchen፣ ሌሎችም እንግዲህ ለመተጣጠብ እንግዲህ ወደ የክላሳቸው ሲበታተኑ ሰላምዬ እናቷ መሬት ላይ እንግዲህ ወርቃና በደም ተጨማልቃ ስታይ ያየችውን ማመን አቅቷት እንግዲህ እጅጉን በጣም ስታለቅስ ስትጮህ የድረሱልኝ ጥሪ ስታሳይም ነበር። ቤተሰቡ ደስታቸው ወደ ሀዘን ተቀይሮ እጅጉን በጣም በሚያሳዝን ሁኔታ እንግዲህ ወይዘሮ ሜላትን ይዘው ወደ ሐኪም ቤት ነበረ ያመሩት ማለት ነው። በጣም በሚያሳዝን ሁኔታ ለቅሷቸው በቃ በህይወት የሌለች የሞተች ነው የሚመስለው እና እውነት አይደለም ለነሱ ለኛ ለተመልካቾችም እጅጉን በጣም የሆነ ስቅጥጥ የሚል ነገር ተመልክተንበታል ማለት ነው። እናም እንግዲህ ወይዘሮ ሜላት እንግዲህ ጤናዋ ሰላም ናት፣ ደህና ነች ተብሏል ማለት ነው። እንግዲህ ሐኪም ቤት ገብተው እጅጉን በጣም ማመን እስኪያቅታቸው ድረስ ዶክተሮቹንም ግራ እስከሚያጋቧቸው ድረስ ነበር። እንግዲህ ሰላምና ምናሴ በጣም እንግዲህ በለቅሶ በጩኸት እንዲሁም ድንብላልም በጣም በሚያሳዝን ሁኔታ ቤቱን ጥለውት ነበር የሄዱት። ሀና በሌላ በኩል አባቷን እንግዲህ ታበስረዋለች። ሀና ልጃቸው መሆኗን እንግዲህ በምርመራም እንደተረጋገጠ ስታበስረው ለአባቷ አባትየውም ያውቅ ነበር። ሀንዬም እንግዲህ በጣም ደስ ብሏት እንግዲህ ለአባቷም ነገረችው። አባትየውም እጅግ በጣም ደስ ተሰኘ። እናም በቃ የኔ መታመም ለምክንያት ነበር። እኔ እኮ አዲስ አበባን አልወዳትም ነበር። በህመሜ ምክንያት እኮ ነው ከደሴ ወደ አዲስ አበባ የመጣ ነው። ይህ ማለት ደግሞ በቃ ያንቺን ቤተሰቦች እንግዲህ እንዲገኙ ረድቶናል። መታመም የለካ ለበጎና ለመልካም ነገር ነበር በማለት ወደኋላም ተመልሰው እንግዲህ እጅጉን በጣም ሲያመሰግኑም አባትየውም በጣም ደስ ብሏቸው ተመልክተናል ማለት ነው። ሀናም እንግዲህ ጉዞዋን ወደ ወይዘሮ ሜላት ቤት እናቷን እንግዲህ እቅፍ አርጋ ለመሳምም ትጓጓም ነበርና እንግዲህ ወደዛ ቤት ነበረ እየሄደች ሳለች ያው መንገድ ላይ አሲርን አግኝታው አሲርንም እንግዲህ ከደስታዋ ብዛት ፍንድቅድቅ ከማለቷ የተነሳ በጣም ደስ ብሏት አሲርን እቅፍ አርጋ ቤተሰቦቿ እንደተገኙ ስትነግረው አሲርም እንግዲህ የምን ቤተሰብ ነው እያላትም ነበረ። ታዲያ እነሱማ ድሮስ ቤተሰቦች አይደሉ እንዴ ሲላት፣ አይ ቤተሰቦች እንደሆኑ አውቃለሁ፣ ግን ደግሞ እኔ በሰው ፊት ውሸታም መባልን አልፈልግም ነበር። አሁን ላይ እንግዲህ እውነታው ታወጀልኝ፣ በምርመራም ተረጋገጠልኝ በማለት እጅጉን በጣም ደስ ተሰኝታ እንግዲህ አሲርን ተሰናብታው ሄደች፣ ጉዟን ቀጠለች ማለት ነው ወደ ቤተሰቦቿ ቤት። አሲርም እንግዲህ እሷን ዞር ብሎ እየተመለከተ እንዴት ደስ እንዳለው እንግዲህ ሁላችንም ተመልክተናል ማለት ነው። እንደ ዛሬ ስቃና ተደስታ አይቻት አላቅም በማለትም እንግዲህ አሲርም ሲገረምም ነበረ። ወደ አቶ ኖላዊ ጋር በመሄድም እንግዲህ አሲርም እንግዲህ የሀና ደስተኛ መሆኗን እንግዲህ ይነግራቸዋል ማለት ነው። አባትየውም እንግዲህ ለ16 ዓመት ድረስ ልጄን ከዛ በኋላ እኔ ታምሜ ሳልንከባከባት እሷ ስትንከባከበኝ ኑራ በማለት ከ16 ዓመት በኋላ ሀንዬ ደስተኛ በመሆኗ በጣም ደስተኛ ነኝ እያሉም እንግዲህ በጣም ደስ ተሰኝተዋል። ነገር ግን አንድ ጥያቄ የፈጠረባቸው ነገር አለ። እንደዚህ ደስተኛ ከሆነችማ ሹልክ ብዬ ወደ ደሴ መሄድ አለብኝ ሲሉም ነበረ። አሲርም ደሴ ብትሄዱ ታዲያ ለምንድን ነው የምትሄዱት? በማለትም ደሴ ብትሄድ ታዲያ ሀና ደሴን አታውቀውም እንዴ እያለም ሀና ምርጫ ውስጥ ልታስገባህ አትችልም። ሀና ምንም እንኳን ቤተሰቦቿን ብታገኝ አንተን ግን ልትተውህ አትችልም በማለት አሲር ይነግረዋል ማለት ነው። አባትየው አይ እሷ ደስተኛ ከሆነች እያሉ እጅጉን ብቻ በጣም ግራ ተጋብቷቸዋል። ደስተኛም ስለሆነች ቤተሰቧንም ስላገኘች ደስ ብሏቸው ሳለ ነገር ግን ልጄ እንግዲህ ለምርጫ የምትገደድ ይመስለኛል በማለትም እንግዲህ ከዚህ ሁሉ እሷ ደህና ከሆነችና ምቾትን ካገኘች እኔ ሹልክ ብዬ ድምፄን አጥፍቼ ወደ ደሴ መሄድ አለብኝ የሚል ሀሳብ ነበረ። እናም አሲር ለዛም መልስ እንግዲህ በቂ መልስ ነው የሰጣቸው ማለት ነው። በጣም ደስ በሚል ሁኔታ እንግዲህ አቶ ኖላዊ በሀሳብ ውስጥ ቢሆኑም ነገር ግን ያው ቤተሰቦቿ በመሆናቸውም እንዲሁም ደግሞ ጥሩ ቤተሰቦች ስለሆኑም ደግሞ በጣም ደስ ብሏቸዋል ማለት ነው። እናም እንግዲህ ሀንዬ ወደ ወይዘሮ ሜላት ቤት ስትሄድ እንግዲህ ያልጠበቀችው ነገር ነው የገጠማት። በየክላሱ ስትሄድ ቤት ውስጥ ማንም ሰው የለም። እናም እንግዲህ ምንድን ነው ምን ተፈጥሮ ነው የት ሄደው ነው እያለች ወደ መኝታ class ስታመራ እንግዲህ ወይዘሮ ሚላት የተመታችበት የጠርሙስ ስብርባሪ እና ደም በደም እንዲሁም ደግሞ የእሷን ፎቶ ነበር። የኔ ፎቶ እዚህ ጋር ምን ሊያደርግን የመጣው? ይሄ ደም ምንድን ነው? ይሄ ጠርሙስ ምንድን ነው? እያለች ግራ ተጋብቷት ሶፋ ላይ ቁጭ ብላ ባለችበት ሰዓት ከሐኪም ቤት እንግዲህ አቶ መስፍን ድንብላልን ወደ ቤት ሂጂ ቤቱ እንዳይዘረፍ በማለትም ነበር ወደ ቤት የሸኛት ማለት ነው። ድንብላልም እንግዲህ ለሀና የተፈጠረውን ነገር ስትነግራት ሀና ክው ብላ ድንግጥ ብላ ነበር፣ በጣም በሚያሳዝን ሁኔታ ማለት ነው። እናም ሀንዬም እንግዲህ ጉዞዋን ያደረገችው ወደ ሐኪም ቤት ነው። ሐኪም ቤት ሂዳም እንግዲህ እጅጉን በጣም ስቅስቅ ብላ ስታለቅስም ተመልክተናታል ማለት ነው። ሁሉም አንድ ላይ ተያይዘው ስቅስቅ ብለው እያለቀሱ ሀናም በእኔ ምክንያት ነው እንደዚህ ሆነችው፣ እኔ እውነታውን እያወቅኩኝ እያለችም ተጸጽታ እንግዲህ እናቷን ሙጭጭ አርጋ ይዛ እንግዲህ እያለቀሰች እንግዲህ ተመልክተናታል ማለት ነው። በጣም በሚያሳዝን ሁኔታ ወይዘሮ ሜላት እንግዲህ ነቅታ ማየት ሁላችንም እንፈልጋለን፣ በጤናዋ ነቅታ እንድናያት እንዲሁም ደግሞ ሀና ልጇ ስለሆነችውም ደግሞ እንግዲህ ከሀና ጋር ያላትን የእናትና የልጅ ሁኔታዎች እንግዲህ ማየት እንፈልጋለን ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለቻናል አዲስ ናችሁ፣ ቻናሉን like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ኖላዊ ድራማ እንግዲህ እጅጉን በጣም ልብ አንጠልጣይ ቢሆንም ነገር ግን በዩቲዩብ ቻናል በዚህ ስለማይለቁት በጣም ሁሉም ሰው ቅሬታ ፈጥሮበታል ማለት ነው። እንግዲህ ውድ የሆነ ነገር ወደ ሌላ እያሸሹ ይገኛሉ ማለት ነው። እንግዲህ ሁሉም ሰው ደግሞ ማየት የሚፈልገው እዚሁ ዩቲዩብ ቻናል ላይ ነው። እምባዞሪ ዙራችሁ ሂዱና እዩ እየተባልን ነው። እኛም እንግዲህ አናይም ብለናል። የሚያይ የሚያያል ማለት ነው። እናም እንግዲህ ብዙ ሰው ቅርም ተሰኝቶበታል ማለት ነው። ዩቲዩብ ቻናል ላይ በስነ ስርዓት ስለማይለቀቅ ሆኖም ግን እንግዲህ በዛሬው ዕለት እንግዲህ ክፍል 88 ተለቆልን ተመልክተናል ማለት ነው። እናትና ልጅ እንግዲህ ወይዘሮ ሚላትም እንግዲህ ከህመሟ አገግማ ሀናን እንግዲህ ልጄ ብላ አቅፋ ስትስማት ሀንዬም እማዬ እናቴ ብላ እንግዲህ ያለውን part ማየት እንጓጓለን ማለት ነው። ወይዘሮ ሜላት በጤናዋ ትመለስ ሲሆን ወደ ጤንነቷ። እስኪ ሁላችሁም ሀሳብ አስተያየታችሁን በ comment አስቀምጡ። ምናሴና ሰላምዬ እንግዲህ እጅጉን በጣም ግራ ገብቷቸዋል። እንግዲህ ዶክተሯን በተደጋጋሚ ይህ አደጋ ነው ሰው ነው ያደረገው እንጂ የተምት ነገር ነው በማለትም እንግዲህ ለአቶ መስፍን ማስረግጣ ነግረዋለች ማለት ነው። እንግዲህ እስካሁን ድረስ እርግብ ዝር አላለችም። ያው ሰላምና ምናሴ እንግዲህ እርግብን ተጠራጥረዋታል ማለት ነው። ያው ምንም ግልጽ ነው። እንደገና ደግሞ ያው ባዩሽንም ደግሞ አቶ ኖላዊ ያጋልጣታል ማለት ነው። ምክንያቱም በባዩሽ ዘንድ እንግዲህ ከዚህ በፊትም የሞተ ሰው ስለነበረ እሱ ተያይዞ ብቻ እንግዲህ ባዩሽና እርግብ ያሰቡት አልተሳካላቸውም ማለት ነው። እንግዲህ ንብረት ዘረፋ ነበረ አላማቸው። ሱቁም እንግዲህ በወይዘሮ ሜላት ስም ነው። ቤቱም እንግዲህ በእርግብ ስም አልተገዛም የለም ማለት ነው። ምንም የተሳካላቸው ነገር የለም። የጓደኝነታቸውን የቅርርብነታቸውን እንግዲህ አብሮ አደጌ ጓደኛዬ የምትላትን ባዩሽ እንግዲህ ጥሩ ስራ አልሰራችም ማለት ነው። የጓደኛ ክፉ የጓደኛ ምቀኛ እንግዲህ በዙሪያችንም በአካባቢያችንም በሰፈራችንም በህይወታችንም አይግጠመን አያድርግብን ነው የሚያስብለው ትልቅ ትምህርት።
እንግዲህ ክፍል 88ን ይህንን ተመልክተናል። በቀጣይ ክፍልስ እንግዲህ ወይዘሮ ሜላት ወደ ጤናዋ ተመልሶ እናያት ይሆን የሚለውን ደግሞ አብረን እናያለን። Bye bye።